በሚመጣው ዓመት 2018 እግዚአብሔር እያለ ያለው 2018 ዛሬ እናገራለሁ፣ ዛሬ አውጃለሁ በጌታ በኢየሱስ ስም። ክብር ለእግዚአብሔር ይሁን። ሃሌሉያ። ጌታ መልካም ነው። ሃሌሉያ። ዛሬ እግዚአብሔርን ድምፅ እንሰማለን፣ ከጌታ መንፈስ እንካፈላለን። ሃሌሉያ። ክብር ለጌታ ይሁን። ዝግጁ የሆነ ሰው አለ ከጌታ ለመስማት፣ ከጌታ ለመካፈል? ሃሌሉያ። ክብር ለጌታ ይሁን። እግዚአብሔር የሚናገር አምላክ ነው። የሚናገር አምላክ ነው። የሚመራ አምላክ ነው። የሚያሳይ አምላክ ነው። ሃሌሉያ። ስለዚህ ሲናገረን ሊያደርግ ያለውን ነው የሚናገረን። ሊያስደስተን ብቻ ሳይሆን ሊያደርግ ያለውን ነው የሚናገረን። ዛሬ እግዚአብሔር የተናገረውን ስለዚህ ዓመት፣ ስለሚመጣው ዘመን እንናገራለን። እግዚአብሔር ደግሞ በድንቅ በተአምራት ያጸናዋል። ሃሌሉያ። ሐዋርያትን ጌታ በላካቸው ጊዜ ከኋላቸው ሆኖ ይከተላቸው ነበር። ከፊት ሆኖ መንገድን እንደሚጠርግላቸው ትመለከታላችሁ። ግን ደግሞ በድንቅና በታምራት ደግሞ ቃላቸውን ልክ ከኋላ እንደሚከተል ያጸና ነበረ። እግዚአብሔር ያንን የሚያደርግ አምላክ ነው። የሚናገረውን በድንቅ በታምራት የሚያጸና አምላክ ነው። እርሱ እንደተናገረ እርግጥ እንዲሆን፣ እርሱ እንደተናገረ ግልጽ እንዲሆን የተናገረውን ነገር በድርጊት የሚያሳይ አምላክ ነው። የሚያጸና አምላክ ነው። ሃሌሉያ። በዚህም ዓመት እግዚአብሔር የሚናገረውን በድንቅ በታምራት ያጸናዋል። አሜን አሜን። ዮሐንስ ወንጌል ምዕራፍ 4 ላይ የእግዚአብሔርን ቃል አነብና የትንቢቱን ቃል እናውጃለን። ምዕራፍ 4 ዮሐንስ ወንጌል ከቁጥር 35 ጀምሮ አነበዋለሁ። እሺ፣ እቀጥላለሁ። ጌታ ኢየሱስ ሲናገር ዮሐንስ ወንጌል ምዕራፍ 4 ቁጥር 35 ላይ እነሆ እላችኋለሁ፣ ዓይናችሁን አንሱ፣ አዝመራውም አሁን እንደነጣ እርሻውን ተመልከቱ። የሚያጭድ ደሞዝን ይቀበላል፣ የሚዘራና የሚያጭድም አብረው ደስ እንዲላቸው ለዘላለም ሕይወት ፍሬን ይሰበስባል። አንዱ ይዘራል፣ አንዱም ያጭዳል የሚለው ቃል በዚህ እውነት ሆኗልና፣ እኔም እናንተ ያልደከማችሁበትን ታጭዱ ዘንድ ሰደድኳችሁ። ሌሎች ደከሙ፣ እናንተም በድካማቸው ገባችሁ። እግዚአብሔር ሲናገር የሚመጣው ዓመት የመከር ጊዜያችሁ ነው ብሎ ተናግሮናል። ሃሌሉያ። 2018 ዓመተ ምህረት የሚመጣው ዘመን የመከር ጊዜያችሁ ነው ብሎናል። ሃሌሉያ። የ harvest ጊዜ ነው። ሃሌሉያ። የሚመጣው ዓመት 2018፣ 2025፣ 2026 የመከር ጊዜያችሁ ነው። ሃሌሉያ። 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 መልሼ አነበዋለሁ። ደግመን ጌታን celebrate እናደርጋለን። መልሼ አነበውና ደግመን celebrate እናደርጋለን። ዮሐንስ ምዕራፍ 4 ቁጥር 35 ላይ ዓይናችሁን አንሱ እስቲ፣ ዓይኔን አነሳለሁ በሉ እስቲ። ሃሌሉያ። ጌታ ነው ለደቀ መዛሙርቱ ይህን እያላቸው ያለው፣ ዓይናችሁን አንሱ፣ አዝመራውም አሁን እንደነጣ እርሻውን ተመልከቱ። በሚመጣው ዓመት እግዚአብሔር እየተናገረ ያለው ይህንን የነጣውን አዝመራ፣ ይህንን የነጣውን እርሻ በመንፈስ ቅዱስ ኃይል የምትሰበስቡበት የመከር ጊዜያችሁ ነው። ሃሌሉያ። ስለዚህ ዛሬ ምሽት፣ ዛሬ ከሰዓት ዓይኑን የሚያነሳ ሰው፣ ጌታ ያዘጋጀውን የነጣውን አዝመራ ይሰበስባል። ሃሌሉያ። በሚቀጥለው ዓመት ወይም በሚመጣው ዓመት በ2018 በመንፈስ ቅዱስ ኃይል በእግዚአብሔር ጸጋ የነጣውን አዝመራ የምትሰበስቡበት ጊዜ ነው በጌታ በኢየሱስ ስም። ሃሌሉያ። ከዛ እንደዚህ ያላቸው፣ የሚያጭድ ደሞዝን ይቀበላል፣ የሚዘራና የሚያጭድም አብረው ደስ እንዲላቸው ለዘላለም ሕይወት ፍሬን ይሰበስባል። አንዱ ይዘራል፣ አንድም ያጭዳል የሚለው ቃል በዚህ እውነት ሆኗልና እግዚአብሔር ብዙ ዘር በምድር ላይ እንዲዘራ አድርጓል። ከጥንት ከነቢያት ጊዜ ጀምሮ፣ ከዛ በአባቶች፣ በእናቶች፣ በቤተ ክርስቲያን በሚጸልዩ፣ በሚያነቡ፣ እግዚአብሔርን በሚጠይቁ፣ እግዚአብሔርን በሚለምኑ፣ በሚተጉ፣ በሚሰሩ፣ በዛ ሁሉ እግዚአብሔር ዘርን እንዲዘራ እድልን ሰጥቷል። ግን እዚህ ጋር ጌታ እየተናገራቸው የነበረው የሚያጭድ ደሞዝን ይቀበላል፣ ግን የሚዘራና የሚያጭድ አብረው ደስ እንዲላቸው ለዘላለም ሕይወት ፍሬን ይሰበስባል አለ። ብዙ ያለቀሱ አሉ፣ ብዙ ያነቡ አሉ፣ ብዙ የዘሩ አሉ። ግን የሚዘራና የሚያጭድ አብረው ደስ እንዲላቸው ፍሬን ወይም መከርን ትሰበስባላችሁ ብሎ ተናገራቸው። ስለዚህ አንዱ ይዘራል፣ አንዱ ያጭዳል የሚለው በዚህ ቃል እውነት ይሆናል ብሎ ተናገረ። በሚመጣው ዓመት 2018 እግዚአብሔር እያለ ያለው የተዘራውን ዘር፣ የተዘጋጀውን አዝመራ የምትሰበስቡበት የመከር ጊዜያችሁ ነው። ከዚህ የተነሳ የዘራም ደስ ይለዋል፣ የሚያጭደውም ደግሞ ይደሰታል። ደሞዝን የሚሰበስበውም ደግሞ ያዘጋጀውም ደስ የሚላቸው ጊዜ ይሆናል። ይህንን ደግሞ ለዘላለም ሕይወት ፍሬን ይሰበስባል ይላል። በሚመጣው ዓመት በ2018 ዛሬ እናገራለሁ፣ ዛሬ አውጃለሁ በጌታ በኢየሱስ ስም የእግዚአብሔርን የተዘጋጀውን መከር በመንፈስ ቅዱስ ኃይል የምትሰበስቡበት ጊዜ ይሆንላችሁ። ከዛ እኔም እናንተ ያልደከማችሁበትን ታጭዱ ዘንድ ሰደድኳችሁ፣ ሌሎች ደከሙ፣ እናንተም በድካማቸው ገባችሁ አለ። እዚህ ጋር እየተናገረ ያለው ጌታ ስለሚታይ፣ ስለሚጠፋው፣ ስለሚበላው፣ ስለሚጠጣው አይደለም። ስለዛ መከር እየተናገረ አይደለም። ቁጥር 36 ላይ የሚሰበስበው ለዘላለም ሕይወት ፍሬ ይሰበስባል ነው የሚለው። ስለዚህ የነጣው አዝመራ ከፊታቸው አይናቸውን አንስተው እንዲመለከቱ ጌታ እያዘዘ ያለው አዝመራ የዘላለም ሕይወት አዝመራ ነው። የዘላለም ሕይወት ፍሬ ነው። የሚበላ የሚጠጣ ሳይሆን ግን የሚታይ ፍሬ ነው። ሃሌሉያ። ስለዚህ ዛሬ ከሰዓት ጌታ እየተናገራችሁ ያለው አይናችሁን አንስታችሁ ተመልከቱ እያለ ነው። ተመልከቱ፣ ወደ ቀኝ ተመልከቱ፣ ወደ ግራ ተመልከቱ፣ ወደ ሰሜን ተመልከቱ፣ ወደ ደቡብ ተመልከቱ። የተዘጋጀ የአባታችሁ አዝመራ አለ። ሕዝብ ሆኖ የተዘጋጀ፣ ሰው ሆኖ የተዘጋጀ የእግዚአብሔር አዝመራ በፊታችሁ አለ። ሊሰበሰብ የተዘጋጀ የነጣ የእግዚአብሔር አዝመራ አለ። 2018 ዓመተ ምህረት ያንን አዝመራ የምንሰበስብበት ዓመት ነው። ሃሌሉያ። አይናችሁን አንሱ፣ አዝመራውም አሁን እንደነጣ እርሻውን ተመልከቱ ብለህ እንደተናገርክ ጌታ ኢየሱስ ዛሬ ደግሞ ይህንን ቃል በሚሰሙ ልብ ሁሉ እንድታጸናው እጸልያለሁ። ሃሌሉያ። እጃችሁን አንሱና እንጸልያለን። ሃሌሉያ። በጌታ በኢየሱስ ስም በዚህ በሚመጣው 2018 ዓመተ ምህረት አይናችሁን አንስታችሁ የእግዚአብሔርን መከር የምትሰበስቡበት ጊዜ ይሁን በጌታ በኢየሱስ ስም። መከርን የምትሰበስቡበት ጊዜ ይሁንላችሁ በጌታ በኢየሱስ ስም። ዛሬ በጌታ በኢየሱስ ስም ተላኩ። ዛሬ ከሰዓት በጌታ በኢየሱስ ስም ወደ ከተማዎች፣ ወደ ስፍራዎች፣ ወደ ቤቶች፣ ወደ ሰው ልብ ሁሉ ተላኩ በጌታ በኢየሱስ ስም። በጌታ በኢየሱስ ስም ወደ ፍጥረት ሁሉ ጆሮ ወዳለው ዛሬ በጌታ በኢየሱስ ስም ተላኩ። ይህንን የምስራች ይዛችሁ የምትሄዱበት ጊዜ ይሁን በጌታ በኢየሱስ ስም። በዚህ በሚመጣው ዓመት መከርን መሰብሰብ ይሁንላችሁ በጌታ በኢየሱስ ስም። በቀን መሰብሰብ ይሁንላችሁ፣ በምሽት መሰብሰብ ይሁንላችሁ በጌታ በኢየሱስ ስም።
የእግዚአብሔር ቃል ያ ነው። የእግዚአብሔር ቃል ያ ነው። ትንቢቱ ያ ነው። የምትሰበስቡበት ጊዜ ይሆናል። ሃሌሉያ። በጌታ በኢየሱስ ስም ዓይናችሁን ማንሳት ይሁንላችሁ፣ መሰብሰብ ይሁንላችሁ በጌታ በኢየሱስ ስም። በመንፈስ ቅዱስ ኃይል በጌታ በኢየሱስ ስም ዛሬ ወደ መሰብሰብ ጊዜ ግቡ። ከዚህ በፊት ተበትኖባችሁ ከነበረ፣ መሰብሰብ የሞከራችሁ ሰዎች፣ የፈለጋችሁ ሰዎች፣ ግን መሰብሰብ ያልቻላችሁ፣ ዛሬ እግዚአብሔር እየተናገራችሁ ነው። በጌታ በኢየሱስ ስም በሚመጣው ዓመት ትሰበስባላችሁ። በጌታ በኢየሱስ ስም መሰብሰብ ይሁንላችሁ በኢየሱስ ስም። ሃሌሉያ፣ ሃሌሉያ። ያ ነው የእግዚአብሔር ተስፋ። በዚህ በሚመጣው ዓመት የእግዚአብሔርን መከር ትሰበስባላችሁ። አባት ሆይ እናመሰግንሃለን። ደግሞ ስለሚመጣው ዓመት እንጸልያለን። ስለ ቤተ ክርስቲያን እንጸልያለን። ስለ ሀገራችን፣ ስለ ኢትዮጵያ፣ ደግሞ ስለ ዓለም፣ ስለ ሕዝብ ሁሉ፣ ስለ አሕዛብ ሁሉ እንጸልያለን። በጌታ በኢየሱስ ስም በዚህ በሚመጣው ዘመን ሕዝብ ወደ መንግስት ሲመለስ፣ ሕዝብ ወደ መንግስት ሲመጣ የምናይበት ጊዜ ይሁን። ከነገድ፣ ከቋንቋ፣ ከዕድሜ ክልሎች ሁሉ፣ እስከ ጾታ፣ ከሁሉም ጌታ ሆይ ሳይለየው ሕዝብ ወደ ቤት የሚጠራበት ጊዜ ይሁን በጌታ በኢየሱስ ስም። በዚህ በሚመጣው ጊዜ እግዚአብሔር ሆይ ወደ መከር፣ ወደ ስፍራ ሰራተኞችን እንድትልክ እንጠይቅሃለን። አገልጋዮችን እንድትልክ እንጠይቅሃለን። በቤተ ክርስቲያን አገልጋዮችን እንድትልክ፣ በምድር ዙሪያ አገልጋዮችን እንድትልክ፣ መከርን የሚሰበስቡ፣ ዓይናቸው የተነሳ፣ ዓይናቸው የተከፈተ ሰራተኞችን አባት ሆይ እንድትልክ እንጠይቅሃለን። በጌታ በኢየሱስ ስም በዚህ ጉባኤ ዛሬ ያሉትን በዓለም ዙሪያ የሚመለከቱ የ Christ Mission TV ቤተሰቦችን፣ አገልጋዮችን፣ partner ኦችን በሙሉ ጌታ ሆይ ዛሬ በጌታ በኢየሱስ ስም እንድታስነሳቸው እንጠይቅሃለን። በጌታ በኢየሱስ ስም ባላችሁበት ስፍራ ሁሉ አገልጋዮች፣ partner ኦች፣ የክርስቶስ ተልእኮ ቤተክርስቲያን ወገኖች የሆናችሁ ሁሉ አብራችሁን ጸልዩ። አሁን በጌታ በኢየሱስ ስም በመንፈስ ቅዱስ ኃይል ለሚመጣው ዘመን ተነሱ። ባላችሁበት ሀገር ለመሰብሰብ ተነሱ። ባላችሁበት ከተማ የእግዚአብሔርን ምርኮ ለመሰብሰብ ተነሱ በጌታ በኢየሱስ ስም። ተማሪዎች የሆናችሁ እግዚአብሔር ባስቀመጣችሁ ስፍራ በትምህርት ቤታችሁ፣ ሰራተኞች የሆናችሁ በስራ ስፍራችሁ፣ አገልጋዮች የሆናችሁ በቤተ ክርስቲያን፣ በጌታ በኢየሱስ ስም ባላችሁበት ከተማ፣ ባላችሁበት ክልል፣ ባላችሁበት ወረዳ እግዚአብሔር በጌታ በኢየሱስ ስም ይህንን ምርኮ እንድትሰበስቡ ዓይናችሁን ይክፈት፣ ልባችሁን ይክፈት፣ እጆቻችሁን ይክፈት። በጌታ በኢየሱስ ስም ተሰማሩ። በዚህ በሚመጣው ዓመት ፍሬያማ ሁኑ በጌታ በኢየሱስ ስም። የምታስተምሩ በትምህርታችሁ ፍሬያማ ሁኑ። የምትሰብኩ በስብከታችሁ ፍሬያማ ሁኑ። የምትጸልዩ በጸሎታችሁ ፍሬያማ ሁኑ። የምታስተምሩ፣ የምትኮተኩቱ በስራችሁ፣ በአገልግሎታችሁ ሁሉ ፍሬያማ ሁኑ በጌታ በኢየሱስ ስም። ቃላችሁ ፍሬን ያምጣ። ቃላችሁ ሕዝብን ወደ እግዚአብሔር ይሰብስብ። ቃላችሁ፣ ድርጊታችሁ፣ ጸሎታችሁ ሕዝብን በጌታ በኢየሱስ ስም ይሰብስብ። እግዚአብሔር ደግሞ እንደተናገረ ወደ ተቀደሰው ስፍራ ብዙዎች በእናንተ እጅ ይምጡ። ወደ ጸሎት ቤቱ እግዚአብሔር አሕዛብን በእጃችሁ በቃላችሁ ይጥራ፣ በአገልግሎታችሁ ይጥራ፣ በጸሎታችሁ ይጥራ በጌታ በኢየሱስ ስም። ሃሌሉያ። የፍሬ አምላክ የሆነ እግዚአብሔር በጌታ በኢየሱስ ስም ፍሬያችሁን በዚህ ዓመት ያብዛላችሁ። በአገልግሎታችሁ ፍሬያችሁን ያብዛላችሁ። በጸሎታችሁ፣ በቃላችሁ፣ በትምህርታችሁ፣ በስብከታችሁ በጌታ በኢየሱስ ስም የፍሬ አምላክ እግዚአብሔር ፍሬን ያብዛላችሁ። እጆቻችሁ በፍሬ ይሞሉ። በጌታ በኢየሱስ ስም ሕይወታችሁ በፍሬ ይሞላ። ሃሌሉያ። ከዚህ የተነሳ ሰራተኞች ሁኑ። እግዚአብሔር በእናንተ ከሚጠራቸው ከወገኖች ከአሕዛብ ሁሉ ጋር በቤቱ ደስ ያሰኛችሁ። በቤቱ ደስ ያሰኛችሁ ከሚጠራቸው ከወገኖቻችሁ ጋር፣ ከማታውቋቸው ወገኖች፣ ከማታውቋቸው ሰዎች ጋር መደሰት ይሁንላችሁ። ሃሌሉያ። በዚህ ዓመት በጌታ በኢየሱስ ስም እንደ ቤተ ክርስቲያን እግዚአብሔር ከሚጠራቸው ከአሕዛብ ጋር አብረን የምናመልክበት ጊዜ ይሁን። ከማናውቃቸው ሕዝቦች ጋር አብረን የምናመልክበት፣ በቅዱሱ ስፍራ በጸሎቱ ቤት የምንደሰትበት ጊዜ ይሁን በጌታ በኢየሱስ ስም። የ Christ Mission Ministries ለክርስቶስ ተልእኮ ቤተ ክርስቲያን አገልጋዮች፣ ለቤተ ክርስቲያን ሁሉ እንጸልያለን። እግዚአብሔር በቃሉ እንደተናገረ በጸሎት ቤቴ ደስ አሰኛችኋለሁ እንዳለ ያዘነው መጥቶ ደስ ይሰኝ። በዚህ በ2018 ዓ.ም. ብዙዎች የሚያለቅሱ፣ የሚያነቡ፣ መበለቶች በጌታ በኢየሱስ ስም፣ ሕፃናት፣ አዛውንቶች መጥተው በእግዚአብሔር ቤት እረፍትን ያገኙ። የተጨቆኑ፣ የተረሱ፣ የታመሙ፣ የተሰቃዩ በጌታ በኢየሱስ ስም እረፍትን ያገኙ። በጸሎት ቤቴ ደስ አሰኛቸዋለሁ እንዳለ የታመሙ መጥተው ፈውስን በጌታ በኢየሱስ ስም ያገኙ። በአገልግሎታችሁ ፈውስን ያገኙ። በቤተ ክርስቲያን ፈውስን ያገኙ። ግራ የተጋቡ፣ የተጣሉ መጥተው እረፍትን ያገኙ፣ ሰላምን ያገኙ፣ መታረቅን ያገኙ በጌታ በኢየሱስ ስም። ሃሌሉያ፣ ሃሌሉያ። ከዚህ የተነሳ ብዙ ብዙ ደስታ በቤታችሁ ይሁን። ብዙ ብዙ ደስታ በእግዚአብሔር ቤት በቅዱሱ የእግዚአብሔር ስፍራ ይሁን በጌታ በኢየሱስ ስም። ሃሌሉያ። አባት ሆይ እናመሰግንሃለን፣ እናከብርሃለን። ስለሰጠህን ስለ ድንቅ ዓመት ተመስገን። ስለመጣው ስለ ድንቅ ዓመት፣ ስለሚመጣው፣ ስለምናየው ብዙ ብዙ wonder፣ ቁም ታምራት፣ የእግዚአብሔርን ታምራትን አስብ ብለህ ለኢዮብ እንደተናገርክ ቆመን ያንተን ታምራት፣ የብዙዎችን መመለስ ታምራት፣ የብዙዎችን መምጣት ታምራት፣ የቤትህን በሕዝብ መሞላት ታምራት ስለምንመለከት እናመሰግንሃለን። ሃሌሉያ። በጌታ በኢየሱስ ስም አሜን፣ አሜን። ጌታን እናመስግን፣ ጌታን እናክብር። እግዚአብሔር ድንቅን ዓመት አምጥቶልናል። ሃሌሉያ፣ አሜን።